መታመሙን ሰምቶ እዚህ መጥቶ ተሳለ። ድንግል ማርያም የጓደኛውን ጸሎትና ልመና ሰምታ ይሄ ወንድማችን በእግሩ መቆም መራመድ የማይችለው እግሩን የታመመ ወንድም በእግሩ መጥቶ በጉን ይዞ ከጓደኛው ጋር እዚህ ፊት ለፊት ያላችሁ ሰዎች የምታዩት ትልቅ ሙክት አምጥቶ ለድንግል ማርያም ምስጋናውን አመጣ ማለት ነው። እና አሁን እኛ ስለ እመቤታችን መጽሐፍ ቅዱስ ጠቅሰን እኮ መናገር አይጠበቅብንም አይደል እንዴ? እና ይሄ ወንድማችን ይኸው በአካል መጥተዋል። እነዚህ ናቸው። ስለዚህ ከነ ጓደኛው ነው የመጣው። ደግማቸው እግዚአብሔርን አመስግኑለት። እሱም ያው እንግዲህ በእግሩ ነው የመጣው፣ ቆሞ ነው አይደለ? እንዲህም አይነት ወዳጅነት አለ አይደለ? እንዲሁ ዝም ብሎ ድራፍት የሚጋብዝ ብቻ አይደለም። ደግሞ ይኸው አያችሁት፣ በቃል ኪዳን በጸሎት ወዳጄን አስቢልኝ የሚል አለ። እንዲህም አይነት ወዳጅነት አለ። እግዚአብሔር እንዲህ አይነት ወዳጆችን ለሀገራችን ያብዛልን። ደግሞ ድንግል ማርያም እናታችን ቅድስት ድንግል ማርያም ስለዚህ እናታችን ቅድስት ድንግል ማርያም እንደው የወንድማችን እግር ብቻ አይደለም የቆሰለ ያበጠ፣ ኧረ ራሱ ሀገሪቱ እግሯ አብጧል። ሀገራችን ራሱ እኮ አለ አይደል እንዴ? እስኪ የእረፍት ዘመን ያምጣላት። እናንተም ይህንን ጸሎት ለድንግል ማርያም ንገሩ። ድንግል ማርያም ይህ ያበጠውን ሰላማችንን ታረጋጋልን ዘንድ ትፈውስልን ዘንድ የቆሰለ ሰላማችንን ትፈውስልን ዘንድ ቅዱስ ፈቃዷ ይሁንልን። ምልጃዋ አለ። እና አሁን ነገረ ማርያምን ለመመስከር የድንግል ማርያምን እናትነት ምልጃ ለመናገር እኛ የመጽሐፍ ቅዱስ ጥቅስ እንኳን መሸምደድ አይጠበቅብንም። ይህ ወንድሞች፣ እህቶች፣ እናቶች፣ አባቶች የሚናገሩት ምስክር በቂ ነው አይደለም? ክርስቲያኖች፣ የዘመናችን ወንጌል ማለት ታምረ ማርያም ማለት እኮ ይሄ ነው። ክብር ምስጋና በድጋሜ ለወለደችልን ይህንን ድንቅ ድንቅ ተአምር ለምትሰራልን የአምላክ እናት ሆና የአምላክ ልጆች እንድንሆን ላደረገችን ለድንግል ማርያም ይሁንልን። ክብር ምስጋና ለድንግል ማርያም፣ ክብር ምስጋና ለወላዲተ አምላክ ይሁንልን። ይህንንም ለምደነዋል። ልጅ ያጡ ሴቶች ልጅ ማግኘታቸው በድንግል ማርያም የተለመደ ነው። ይሄ የተለመደ በጣም የተለመደ ነው እና አሁን ራሱ እልልታችሁ ራሱ ቀዝቀዝ ያለ ነው መሰለኝ። በቃ ልጅ አልነበረኝም ልጅ ሰጠችኝ ድንግል ማርያም። እስኪ ሐኪም ልጅ መስጠት ይችላል አይችልም? ክርስቲያኖች፣ አኔ የዘመኑ ሳይንስ ያው እንደምታውቁት ሴት ልጅ 36 ዓመት ከሆናት በኋላ ችግር ነው። ስለዚህ በ20ዎቹ መጨረሻ በ30ዎቹ መጀመሪያ ብታገቢ ይመከራል የሚል የጤና ባለሙያ ምክር ነው ዓለም ላይ ያለው። ይሄ በእግዚአብሔር ዘንድ ለካ አይሰራም። ክርስቲያኖች፣ እኛ ያረጁ እናቶችም ሲወልዱ ነው የምናውቀው። ለማንኛውም ልጅ አጥቼ ነበረ፣ ድንግል ማርያም ልጅ ሰጠችኝ ብላ ይህንን ስጦታ አምጥታለች። ክብር ምስጋና ለድንግል ማርያም ይሁንልን። ምስክርነቱን በኋላ ደግሞ ይነገራል። አንዳንደኛውም ሌሎችም ማታ ይነገራሉ። እኔ ሌላ ምስክርነት ልነግራችሁ ነው። ከታሪክ ያየ ነው። እንደው ድንግል ማርያም ደራሽነቷ ምን ያህል እንደሆነ የሚያሳይ መቼም ዛሬ ነገረ ማርያምን የምንማርበት ነው እና አንድ የመጨረሻ ትምህርት ጨርሻለሁ። የሌላ ሀገር የሀገር ምስክርነት ነው የምነግራችሁ። እኔ ደግሞ መቼም ሩሲያ ሲባል ሶቪየት ህብረት ሲባል ብዙዎቻችሁ ታውቁ ይሆናል፣ ታውቃላችሁ። እና እዚያ ሀገር ዛሬ ኦርቶዶክስ የሚል ቤተክርስቲያን አለ። ከኛ ጋራ ልዩነት አላቸው። ግን ኦርቶዶክስ ቤተክርስቲያን ስላለ ያው አንዳንድ ስብሰባ ምን ምን በሆኑ በሆኑ ጉዳዮች እንገናኛለን። እና ዛሬ ኦርቶዶክስ ሀገር የሚባለው ሩሲያ ሃይማኖት የለሽ መሪዎች ሀገሩን መርተውታል። ሩሲያ እግዚአብሔር የሌላ የለም ብለው ያው የዚያ የሶቪየት ህብረት ነጸብራቅ ነው። እዚህ ሀገርም ኮሚኒዝም የሚባል ሀሳብ ወልዶ አብያተ ክርስቲያናትን ሲዘጋ የነበረው በሀገራችን ይህን ታውቁታላችሁ። እና በአንድ ወቅት ሩሲያ ጆሴፍ ስታሊን የሚባል ሰው ሲመራት እሱም ከሱ በፊት እንደነበሩ ሰዎች እግዚአብሔር የለሽ ነበር፣ አምላክ የለሽ ነበር። እና በሁለተኛው የዓለም ጦርነት ላይ ጀርመኖች ወደ ሩሲያ ሲጠጉ የሆነውን ተአምር ልነግራችሁ ፈልጌ ነው። ሩሲያን ለመክበብ አብዛኛውን ሩሲያ እያጋመሱ ሄደው ሄደው ሞስኮ ላይ ሲደርሱ የጀርመን ሰራዊት የጀርመን ጦር ይሄ ስታሊን የሚባለው እግዚአብሔር የለሽ ሃይማኖት አልባ መሪ ተስፋ ቆርጦ ራሴን ላጥፋ ወይስ ከሀገር ልውጣ እያለ ይላሉ ታሪክ ጸሐፊዎች። እንዲህ ሲያስብ የጦር አማካሪዎቹ ሄዱና እረ የጀርመን ጦር ደርሷል፣ ሕይወታችን ሊጠፋ ነው፣ ልንዋረድ ነው፣ ልዕልናችን ሊጠፋ ነው፣ ምን ይሻላል ሲሉት በኋላ ረዘም ያለ ታሪክ አለ። እንደው ምናልባት ቢጸለይ የሚል ሀሳብ መጣ። ጳጳሳትን ሽንት ቤት ሲያስጠርግ የነበረ ሀገር እኮ ነው የሀገር። ደግሞ በአካፋ በመሳሪያ እንዳይመስላችሁ በባዶ እጃቸው አምጡት እየተባለ በዚያ ምድር ላይ እምቢ ያሉት እጃቸው ተቆርጧል። በሩሲያ ምድር ላይ ካህናት ተገድለዋል፣ ታስረዋል። ይህን ሁሉ መከራ ሲያደርስ በነበረ ፖለቲካ ላይ እግዚአብሔር ጨከነ፣ አቅማቸውን አሳያቸው። ሌላ ሀያል መንግስት መጣና ሲወራቸው መጨረሻ ላይ እስኪ አንድ ካህን ይጠራና ጸሎት ይያዝ ተባለ። ቤተ ክርስቲያንን ከዘጋ በኋላ የሃይማኖት ሰባኪዎች ማለት ህዝቡን በሃይማኖት የምታደነዝዙ አደንዛዦች ናችሁ ብሎ ጨካኝ ከሆነ በኋላ እግዚአብሔር የለም ካለ በኋላ የለም ያለው እግዚአብሔርን በጸሎት ሊጠይቀው ልቡ ተነሳሳ እና በሉ እንግዲያውስ ለሀገራችን እንጸልያለን የሚሰማን አምላክ አለን የሚሉ ቄሶች ካሉ ይሁን ብሎ ይሄ ስታሊን የሚባለው የሀገር መሪ አዘዘ። የማያምነውን አምላክ ማለት ነው። እና በኋላ አንድ ካህን መጥቶ ሩሲያ የመጨረሻ ተስፋዋ እግዚአብሔር እንደሆነ ገባውና ንጉስ ምንም እንኳን በዚህ እኔ በምለው ባያምን የሀገሪቱ መሪ፣ ነገር ግን አንድ ነገር እንድናደርግ ይፍቀድልን። ምን? የጠላት ጦር እዚህ ሞስኮን ወሮ አጥፍቶ ደምስሶ እንዳይሄድ ከተፈለገ ትልቅ አውሮፕላን ይዘጋጅ። እኛ ልብሰ ተክህኖ እንለብሳለን። ስዕለ ማርያም በትልቁ አስለን እዚህ አውሮፕላን ውስጥ እናደርጋለን። ምንም ሰራዊት ሳያጅበን ይህችን ስዕለ ማርያም ይዘን በሞስኮ ሰማይ ላይ 3 ቀን እንጸለያለን፣ እናጥናታለን ሀገራችንን። የእመቤታችንን ስዕል ይዘን በአውሮፕላን ማለት ነው ሞስኮን እንዞራታለን፣ እግዚአብሔር እንዲጠብቀን ይሁን አለ ይሄ ሃይማኖት አልባ መሪ ስታሊን። ካህናቱ ተሰብስበው መጡ። በትልቅ አውሮፕላን የእመቤታችን ትልቅ ስዕል ተዘጋጀ። ያን ጊዜ 3 ቀን ሞስኮ ስዕለ ማርያም ተይዞ ተሸክሞ ጦር አይደለም፣ ቦምብ አይደለም፣ ምናልባት የራዳር system የያዘ አውሮፕላን አይደለም፣ ስዕለ ማርያም የተሸከመ አውሮፕላን ሞስኮን 3 ጊዜ ሲከባት ሲጸለይ ስትታጠን ይገርማቸዋል። የጀርመን ጦር ምን እንደነካው አይታወቅም። ያለምንም ብዙ ተኩስ ማለት ነው ወደ ኋላው አፈግፍጎ ሞስኮ ሩሲያ ነፃ የወጣችበት ታሪክ ዛሬ ሃይማኖት የለሽ ሕዝብ ይመሰክረዋል። ይሄንን በምን ኃይል ያላችሁ እንደሆነ በስዕለ ማርያም ኃይል። በምን ኃይል አልኳችሁ? አቤት የሞስኮ ቆዩ የሞስኮ አውሮፕላን ጦር ተሸክሞ ሁለተኛው የዓለም ጦርነትን ማሸነፍ አልቻለም። ቦምብ ተሸክሞ ሀገሪቱን ማዳን አልቻለም። ስዕለ ማርያም የተሸከመ አውሮፕላን ግን ሀገሪቱን ነፍሷ እንዳትወጣ በጠላት እጅ እንዳትያዝ ያደረገው የድንግል ማርያም ቃል ኪዳን ነበረ። ሀገር ይጠብቃል ስዕሏ፣ ያውም ላላመኑት፣ ያውም ለጠላት ሀገር ክርስቲያኖች ይህንን ማድረግ የሚችል ሕያው የሆነ አሁን ይህንን ቤተክርስቲያን አለምተር ዓለማውያን ሰዎች በዓይናቸው ያዩትን የጻፉትን ነው እኔ የነገርኳችሁ የተረኩላችሁ። እና ክርስቲያኖች የእመቤታችን አማላጅነት የእመቤታችን እናትነት እንዲህ አለ። አምላክን ወለደች ብቻ አይደለም። አምላክን ከወለደች በኋላ ለእኛ የሰጠችን ክብር፣ ለእኛ የሚሰጠን ጸጋና ፈውስ፣ ዘላለማዊ ተስፋ በጣም ብዙ መሆኑን ዓለም እየመሰከረ ነው ማለት ነው። የእናታችን አማላጅነት ከሁላችን ጋር ይሁን። ያንን ሀገር የጠበቀች ድንግል ማርያም የእኛንም ሀገር ትጠብቅልን። ስብሐት ለእግዚአብሔር።
ደግማችሁ